ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የ YouTube channel ቤተሰቦች እንዴት አላችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ባላችሁበት የምድር ዳርቻ ሁሉ ሰላምታ ይድረሳችሁ ብያለሁ። እንግዲህ እንደሚታወቀው በኢትዮጵያ ውስጥ ወይም ለአማራው መንግስት አለው ተብሎ ለማሰብ በጣም ይከብዳል። እኔ መንግስት አለ ብዬም አላስብም። መንግስት ሳይሆን ገዳይ፣ አስገዳይ፣ ጨፍጫፊ፣ ደም ጠጪ፣ ደም አፍሳሽ ይሄ ብቻ ነው ያለው። በአማራ ደም የሚቀልድ፣ በአማራ ሕዝብ ደም ችግኝ የሚተክል፣ ሰው እየነቀለ ችግኝ የሚተክል መንግስት እንዳለ አውቃለሁ። ይሄ የአደባባይ ሚስጥር ነው፣ እያየነውም ያለነው ነገር ነው። ግን እሱ ራሱ በፓርላማ አሸባሪዎች ናቸው ብሎ የፈረጃቸውን ህወሓትንና ኦነግ ሸኔን መሳሪያ ሳያስፈታ፣ ስርዓት ሳያስይዝ ፋኖ ትጥቅ ይፍታ፣ ፋኖ እንደዚህ መሆን አለበት፣ ፋኖ ለአይኑን የተከለበት ምክንያቱ ምንድን ነው ብዬ ሳስብ እኔ ለራሴ የሚሰማኝ እንደ ግለሰብ እነዚህ አሸባሪ የተባሉት ሰዎች አሸባሪዎች ሳይሆኑ የመንግስት ትዕዛዝ አስፈጻሚዎች ናቸው። በመንግስት ድጋፍ የሚደረግላቸው ናቸው። የአማራን ህዝብ ለማጽዳት የተላኩ ሰራዊቶች ናቸው። በቃ ሌላ ስያሜ ተሰጥቶ በዛ ሸኔ ይለዋል፣ በዚህ ህወሓት ጁንታ ነው እንጂ ህወሓት ሳይሆን ጁንታ። እንዲሁስ እኔ ህወሓት ወይም ደግሞ ኢህአዴግ በስልጣኑ ላይ በነበረበት ጊዜ ይህን ያህል አማራን አልጎዳም። 27 ዓመት ሲያስተዳድር ይህን ያህል ህዝብ አልጨፈጨፈም እንዴ! ለምን እውነት እኔ የሃይማኖት አባቶች ሲናገሩ በፊት የኢህአዴግን መንግስት የሚያስመሰግን መንግስት ይመጣል፣ ጸልዩ፣ ጹሙ ምናምን ሲባል ነበርና እኔ እሱን ነው ያየሁት፣ እሱ ነው የተፈጸመው። ለምን ይዋሻል? እና እንደዚህ አይነት አሸባሪ ናቸው ብሎ ያላቸውን ሰዎች መቆጣጠር እንኳን ሳይችል ወይም ደግሞ እየላከ ፋኖ ትጥቅ ይፍታ ምን ማለት ነው? እንዴት ማን ነው እሺ ብሎ እኔ ይህንን ማን ይቀበላል? ማን እሺ ይላል? ከመንግስት ጋር ተሽለጥልጦ አብሬ እሰራለሁ የሚል ፋኖ ካለ ለእኛ እሱ ፋኖአችን አይደለም። ፋኖ ማለት በመንግስት ውጣ ሲሉት የሚወጣ፣ ግባ ሲሉት የሚገባ ኃይልም አይደለም። ስሪቱ በአጠቃላይ መንግስት እንኳን ራሱ በሌለበት በአፄዎቹ ዘመን አፄ ኃይለስላሴ እንኳን ራሱ እንግሊዝ ሀገር ሄደው ፋኖ ግን ራሱን አደራጅቶ ጠላትን ሲዋጋ ነበር። ይሄ ተወደደም ተጠላም ሀቅ ነገር ነው። ፋኖ ለአማራ ብቻ አይደለም ለኢትዮጵያም የሚዋጋ ነው። ፋኖነትም እንደዛ አይደለም። በትዕዛዝ የሚተላለፍ፣ ሂድ ሲሉት የሚሄድ፣ ተቀመጥ የሚሉት የሚቀመጥም አይደለም። ስለዚህ ይህንን ሀሳብ ያልተቀበሉት የአማራ ህዝባዊ ኃይል ፋኖ ወይም ደግሞ በነዘመነ ካሴ የሚመራው አልቀበልም፣ የትኛው መንግስት ጋር ነው ጥያቄያችንን እንኳ በስራ ሳትመልሱ ጠላትን እየፈታችሁ ባላችሁበት ሁኔታ እንዴት ነው ከእናንተ ጋር የምንግባባው በሚል አልተስማሙም ማለት ነው። ሌላ የተስማሙ አካላት ግን ለነገ ስብሰባ እንደተጠሩ ሰምተናል። የሚሆነውን አብረን የምናየው ይሆናል ማለት ነው። ይሄ የተረገመ መንግስት ባህር ዳር ሄዶ ፋኖ ለሁለት ከፍሎ ነው የመጣው። ተወደደም ተጠላም ማለት ነው። ይሄ መልእክቴ ለቤተ አማራው የወሎ ማህበረሰብ ይደርስልኝ ዘንድ share አድርጉልኝ። ቢሰሙኝም ባይሰሙኝም እኔ ግን የራሴን ኃላፊነት እንደተወጣው ስለምቆጥረው ህሊና እረፍት ይኖረዋል። ዝም ብልም ብናገርም ለእኔ አማራነቴ ብቻ ያስገድለኛል፣ ያሳስረኛል፣ የሆነ ነገር ያስደርገኛል። ይህም በደንብ አውቃለሁ። ስለዚህ የወሎ ማህበረሰብ የጠቀስኩት የአካባቢው ተወላጅ እንደመሆኔ መጠንና እንደ ፋሲካ በግ ለመታረድ የተዘጋጀ ስለሆነ ነው። የተከበርከው የወሎ ህዝብ ወይ no more ደግነት፣ no more ገራገር፣ no more ፍቅር፣ no more አህሪቡ። አህሪቡ የሚባለው ፍቅር ለሚሰጥ ብቻ ነው። እስከ ዛሬ ድረስ ምንም ነገር የማያውቅ ደግ ህዝብ ነው። ድንገት መጥቶ ነው ወረራ የተደረገበት እንዲህ ተብሎ የተከፈለው መስዋዕትነት ተከፍሎ የሰላም አየር መተንፈስ ችለሃል። ነፃ ሊያወጣህ የቻለውም የተከበረው ፋኖ ነው እና የአማራ ልዩ ኃይል አይደለም እንዴ? መከላከያችን ጀግና ነው እናውቃለን። ግን በስሩ የተሰገሰጉ ዘረኛ አመራሮቹ ፈርጣጭ አድርገው ታሪኩን አበላሽተውታል። ይህ ግልጽ ነገር ነው፣ ማንም የሚያውቀው። ግን ንብረታችን ተጓጉዞ መቀሌ ገባ የተባል ነው እኛ፣ እናቶቻችን፣ ልጆቻችን፣ እህቶቻችን የተደፈሩት የኛ፣ ወንድሞቻችን ሞተው አፈር ሳናለብስ ጠላታችን ተፈታ ሲሉ እንዴት ነው ዝም ማለት የቻልነው? እንዴት ቢያንስ የደሴ ከተማ፣ የኮምቦልቻ፣ የወልዲያ ከተማ ከተማ እንኳን ያለው የተሻለ information የሚያገኘው ህዝብ እምቢ ማለት እንኳን እንዴት አቃተው? እንዴት እምቢ ማለትን አትለምድም? የጎንደር ሰው ታጥቋል፣ የእንትና ሰው ታጥቋል፣ እነሱም አንድ እኮ ነው። እነሱ እንኳን አልጋ በአልጋ ሆኖ የታጠቀና የተደራጀ ኃይል የለም። ታመነም አልታመነም ዛሬ ራሱ በባሶ ሊበን ወረዳ ምስራቅ ጎጃም ዞን የአማራ ህዝባዊ ኃይል አሰልጣኞችና አባላቱ ተደብድበዋል፣ ታስረዋል።
ግን እንደዚህ እኮ ብሎ አያቆም። ነገ ጧት በዛ በዚህም ብሎ የሞተ ይሞታል፣ የተረፈው ትግሉን ያስቀጥላል። እንደዚህ እየሆነ ነው እንጂ የሚወርደው መመሪያ ለሁሉም አንድ አይነት ነው። ስለዚህ ስንመከር እንኳን ካልገባን መከራ ሊመክረን ይገባል። የወሎ ሕዝብ ደግ ነው፣ የወሎ ሕዝብ ገራገር ነው ብለው አልተውንም። ስለዚህ እኛ የአማራ ደም እንደመኖራችን መጠን እንደ ሌሎቹ እምቢ ማለት መቻል አለብን። ትጥቅ ፍታ፣ ፋኖ መሆን አትችልም፣ እንደዚህ ነው፣ በመንግስት ታዘዝ ምናምን ነገር ሲሉ እምቢ፣ የትኛው መንግስት ነው ገዳያን የሚፈታው መንግስት ብለህ መሟገት ለምን አቃተህ? አልክም አላልክም ሞቱ አይቀርም። ስለዚህ አሁንም ይሄ ጦርነት ራያ ቆቦ እያለ ሂደህ አልዋጋም ብለህ እንደዚህ አላደርግም ብለህ ነገ ጧት ደግሞ ስንወር ምን ሊባል ነው? ቆይ በማን ልናመካኝ ነው? ማን ሊያድነን ነው? ማንም። እኔ እውነቴን ነው፣ ምንም ነገር አይቆጨኝም። ምንም ነገር ማለት ነው። ብትነቃ ይሻላል በጊዜ የአማራ ህዝብ። ሌላው በሁለተኛ ደረጃ የየትኛውም ክፍለ ሀገር ተወላጅ ሆኖ ብቻ የአማራ ብሔር ማንነት ያላችሁ ሰዎች፣ social media ላይ ያላችሁ ሰዎችም ሆነ ኢትዮጵያ የምትኖሩ ሰዎች፣ ግማሹ ራሱን አጋፍጦ መጽዋዕትነት ይከፍላል፣ ይናገራል፣ ገንዘቡን ይሰጣል፣ ለተቸገረውም ለፋኖውም ኧረ ይሄ ህዝብ እንዴት ነው ለምን ይሞታል ለምን እንዲህ ይላል ብሎ ይድረቀረቃል። ግማሾቻችሁ ደግሞ አርፋችሁ ቁጭ ብላችሁ ጠላት አላፈራችሁ እየተሽለጠለጣችሁ ምን እያላችሁ ቢዝነሳችሁን እየሰራችሁ በሰላም አየር ቁጭ ብላችኋል። ማን ሙቶ ማን ነፃ እንዲያወጣችሁ ፈልጋችሁ ነው? ማን ተጋፍጦ ማን እንዲቀር ነው? እናንተ ተናገራችሁም አልተናገራችሁም፣ እናንተ ይፋ ወጣችሁም አልወጣችሁም፣ ጠላት ግን አስልቶ መድረሱ አይቀርም። ግልጽ ነው። አማራ የሚባል ማንነታቸውን እንኳን የማያውቁ እሱ ግን አማራ ናችሁ እያለ ይጨርሳችኋል። በእነዚህ አትማሩም እንዴ? እሺ ችግር የለውም። አንዲ ሰው በቃ የሆነ ነገር የሆነ ነገር ብሎ ምናምን ነገር፣ እናንተስ የራሴን ኃላፊነት ተወጥቻለሁ ወይ? እኔ ምን እየሰራሁኝ ነው? ከእኔ ምን ይጠበቃል እንኳ አትሉ። አሁን እንደገና እከሌ ተፈታ እከሌ እንዲህ አለ ሲባል ብቻ ተነስታችሁ ሙድ መያዝ መቀለድ ምን ማለት? ጋዜጠኞቹ ህወሓት ሊጥ ሰርቆ እንደዚህ ብሎ ነገሮችን ሁላ ቅልልልል አድርጎ ፌዝ ፌዝ መስራት ፌዝ ከሞተው ሰው በላይ በህይወት ያለው የደረሰበት የስነ ልቦና በምን ስሌት ነው የሚሰላው? በምን ሂሳብ ነው የሚሰላው? በእውነት አሁን ይህንን ለማወቅ የተለየ የፖለቲካ እውቀት ምን ይጠይቃል? አይጠይቅም። ደግሞ አመናችሁም አላመናችሁም ለምን ህዝብ በማንነቱ ይገደላል፣ ይደፈራል፣ ይፈናቀላል ማለት ፖለቲካ አይደለም፣ ሰብአዊነት ነው፣ ሰውነት። እንኳን የብሔሩ ተወላጅ ሆናችሁ ቀርቶ አይደለም ማንኛውም ሰው ሰው እስከሆነ ጊዜ ድረስ ሰው ምንም ነገር ሳያደርግ አንተ ለምን እከሌ ሆንክ ተፈጥሮን ተቃውሞ ችግር ሲያደርስበት ለምን ብሎ የመጠየቅ የሰውነት ግዴታ ነው ያለበት። ታመነም አልታመነም ማለት ነው። ስለዚህ የራሳችሁን የበኩላችሁ ለመወጣት መሞከር ግዴታችሁ ነው። ግዴታችሁ፣ ማንም ግዴታ የለበትም። አንተም ራስህን የምታወጣው ለራስህ ብለህ ነው እንጂ ተገዳ አይደለም። እኔ የምጨው የምለፈልፈው ምን የምለው ለራሴ ስል ለራሴ ራሴን ነፃ ለማውጣት ማለት ነው። ሌላውም ሰው በተመሳሳይ መናገር የሚችለው መናገር፣ ገንዘብ መስጠት የሚችለው ገንዘብ መስጠት፣ ሂዶ በጉልበት መሳተፍ ያለበት ደግሞ መሳተፍ። እንደዛ ካልሆነ ለውጥ አናመጣማ። ቅንጅት ያስፈልገዋል፣ አንድነት ያስፈልገዋል። ሆዳም አትሆኑ፣ በእውነት ለሆድ ብቻ አትገዙ። ሌላው ቤተሰቦቻችንን ስንጠይቅ እንዴት ነው ትጥቅ ፍቱ እየተባለ ነው፣ ምንድን ነው እየተካሄደ ያለው፣ ለምንድን ነው ምናምን ነገር ብለን እያንዳ ግለሰብ እንደ ግለሰብ ቤተሰቦቻችን ስንጠይቅ አይ ለምዝገባ ነው፣ ለቁጥጥር እንዲመቸኝ ነው፣ እንደዚህ ነው ብሎናል መንግስት። በእንደዚህ አይነት መልኩ ነው እያሳመናቸው ያለው። ግን ለዛ ሳይሆን ተወደደም ተጠላም ይሄ መንግስት ለአማራ ሕዝብ ያለው ጥላቻ ጥግ ድረስ የደረሰ ነው። ተወደደም ተጠላም ማለት ነው። ይህን የማይቀበል ሰው ካለ የራሱ ጉዳይ ባናቱ ይተከል፣ አይመለከተም። እኔ ግን እንደዛ ነው የማስበው ማለት ነው። ምንም ነገር እንደው ዶሮ እንኳ የሞተ ያህል አይመስለውም የአማራ ሕዝብ በጅምላ ሲጨረስ። ስለዚህ አሁን አንድ ሰው ተመዘገበ ማለት ቀበሌው፣ ስሙ፣ ጎጡ፣ የአባቱ ስም፣ የአያቱ ስም፣ የእናት ስም፣ የጥይቱ ቁጥር፣ እያንዳንዱ መረጃ አለ ማለት ነው። አንዱ የሆነ ነገር ችግር ነገር ምናምን ነገር እንዳያደርስ ወጥመድ ውስጥ ገባ ማለት ነው። በሌላ መንገድ እንደገና ጠላቶች ሲመጡ ካስታወሳችሁ፣ መቼም short memory ነን ብዙዎቻችን እንጂ፣ የሆነ የጉምሩክ ስራ የሚሰራ አንድ የአማራ ብሔር ተወላጅ ወይዘሮ አዳነች አቤቤ ወደ ስልጣን እንደመጣች እስር ቤት ገብቶ ነበር። ወንጀል ፈጽሟል ተብሎ ነው እስር ቤት የገባው። ግን ስመረመር አለ ፋኖ ስንት አባል አለው? ወልቃይት ጠገዴ የአማራ ነው የትግሬ ብለህ ታስባለህ? አዲስ አበባ የማን ነው? ምርመራው እንደዛ ነበር አለ ተናግሯል በመግለጫ። አባይ ሚዲያ ላይ ገብታችሁ ማየት ትችላላችሁ። ስለዚህ ፋኖ ስንት አባል እንዳለው በግልጽ ይታወቃል ማለት ነው። ስለዚህ ጠላትም በዛ ልክ አሰልፎ እንዲመጣና አማራን እንዲያንበረክክለት እንዲገልለት ጥሩ የስታስቲክስ መረጃ ይሆነዋል ማለት ነው። በጭራሽ ይሄ መንግስት ለአማራ ጥሩ ነገር ያስባል ብዬ እኔ አላስብም። ተወደደም ተጠላም ማለት ነው። ለእኔ የሚመስለኝ ነው። ህብረተሰቡን ግን እያሳመነበት ያለው መንገድ ህጋዊ መሆን አለበት፣ ማንም ሰው ህገወጥ ሆኖ ታጥቆ መንቀሳቀስ የለበትም፣ እንደዚህ ነው ምናምን እያሉ ነው እያሳመኗቸው ያሉት። አባላቱን ለማወቅ፣ አቅሙን ለማወቅ፣ ሁሉን ነገር ለዛ ነው እንጂ ለጥቅም ለምን አይደለም። ምክንያቱም ፋኖ በራሱ ላይ አይነሳም። ምክንያቱም የሆነ አደጋ ማደረሰባቸው ከተባለ እነዚህ ሌባ አጭበርባሪ አመራሮችን በአፈጢማቸው ሊደፋቸው ይችላል። አይታወቅም። ህዝብ የሚበድል ሰው ህዝብ ሲበድል አይወድም። ፍርድ ሲጓደል አይወድም ፋኖ። በቃ ይሄ ነው ስሪቱ እንዳጠቃላይ። በዚህ መሰረት ነው እኔ የምረዳው ማለት ነው። እናንተ እንዴት እንደምትረዱት አላውቅም።